አያችኋ፣ ከቤተሰብ ጋር አንዳንዴ አንዱ ሲጠላ አንዱ አይጠላምና ቤተሰብ ጋር መራራቅ፣ ቤተሰብ ጋር መጠላላት በጣም ከባድ ነው። እና ሩታን ታውቃላችሁ ሁላችሁም። መጀመሪያ እሱን አፍቅራ፣ አብርሽን አፍቅራ በመሄደችበት ጊዜ ለቤተሰቦቿ ምንም አይነት እንትን አልነበራትም ነበረ። አሁን ግን ሁሉም ነገር ስታየው እንደገና ተመልሳ ወደ ቤተሰቦቿ ከሄደች በኋላ ነው አሁን ደስታንም ሁሉን ነገር ያገኘው። ብዙ ችግር፣ ብዙ መከራ፣ ብዙ ስቃይ አሳልፌ ነበር። ለካ ቤተሰብ አለ፣ ለካ ይዞሽ የሚለኝ አለ፣ ለካ የሚያጽናናኝ አለ፣ ለካ ከጎን የሚሆንልኝ ሰው አለ፣ ለካ ቤተሰብ አለኝ ብላ ደስተኛ ሆናለኝ አሁን ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የአገሬ ልጆች እንዴት ናችሁልኝ? ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። ጠፍቻለሁ፣ እውነት ለመናገር በጣም እየጠፋሁ ነው። ቪዲዮ ከመዳም ቤት ትንሽ ይከብዳን፣ ቪዲዮ ለመስራት፣ ዩቱብ ለመከታተል፣ በዛ ላይ ስራ አለ፣ በዛ ላይ ድካም አለ፣ ሁሉ ነገር እና ብቻ እግዚአብሔር ይመስገን። እውነት ለመናገር አንዳንዴ ሳላደንቃቸው የማላልፈው ብዙ ልጆች አሉ። ምክንያቱም በቀን ሁለቴ፣ በቀን አንዴ፣ በቀን በየቀኑ የሚለቁ ልጆች፣ ቪዲዮ post የሚያደርጉ ልጆች አሉና ከመዳም ቤት ሆነው የእውነት በጣም ጀግኖችና ጎበዞች ናቸው። እኔ ግን አሁን ላይ ብዙ እየተሳካልኝ አይደለም። አብዛኛውን እየጠፋሁ ያለሁት ለዛ ነው። እና ዛሬ ለማንኛውም ይዤላችሁ የመጣሁት ሩታዬን ነው። ሩታ እንግዲህ አብርሽ ጋር ያለውን ነገር ሁላችሁም ታውቃላችሁ። ይሄ ልጅን ሀ ብላ አርግዛ ይሄው 9 ወሯ እስከሚደርስ ድረስ ያለይበትን ነገር ሁላችንም እናውቃለን። ሁላችንም እያየንም ነው፣ እየሰማንም ነው፣ ሁላችንም እናውቃለን። እና ዛሬ ግን ያው ልክ 9 ወሯ ሲገባ ወደ ቤተሰቦቿ ግዴታ ወደ ቤተሰብ መሄድ ስላለብኝ ብላ ወደ ቤተሰቦቿ ሂዳ ነበረ። እውነት ለመናገር አንዳንድ ጊዜ የፈለገ ነገር ቢሆን ቤተሰቦቻችንን እንዳንተው፣ የፈለገ ነገር ቢመጣ ከቤተሰብ መራቅ እንደሌለብን ነው እያሳየችን ዛሬና። ምክንያቱም ሩታ ታውቃላችሁ በመጀመሪያ አብርሽ ጋር በሆነችበት ሰዓት ወደድኩ አፈቀርኩ ብላ ስትሄድ ከቤተሰቦቿ፣ ከወንድሞቿ፣ ከሁሉ ነገሯን አጥታ ነው ጠቅላ እሱ ጋር የገባችው። እና ፍቅር ደግሞ ትክክለኛና እውነተኛ ፍቅር ቢሆን እሱ ጋር ያለው እና እንደተቀበላትም ከሆነ አብሯት የሚቀጥል ሰው መሆን ነበረበት። እና እሱ ግን በየቀኑ ሴት መቀየር፣ በየቀኑ አዲስ ነገር ማንጣት፣ በየቀኑ እሷን ማስጨነቅ፣ በየቀኑ እሷን የሆነ ራሷን እንድትጎዳ፣ ራሷን ጋር እንዳትሆን የሚያደርጋት ብዙ ነገሮች አሉ። እና እሷ ደግሞ ያው ሁሉን ነገር ትታ ስለመጣች አብዛኛውን ጊዜ ተጨቁና ነው የምትቀመጠው የነበረ። ብዙ ነገር እያየች እየሰማች እንዳላየ እንዳልሰማይ እየሆነችለት ነበር። ግን አሁን የመጨረሻ ያው ግዴታ ከቤተሰብ ጋር መውለድም ስላለባት እሱም ልንከባከብሽ ብሏት ነበር። ግን አጥጋቢ አይደለም ማለት ነው። እሷም እምቢ አለችው። እንደማይሆን አታውቃለች። 9 ወር ሙሉ አንድ ቀን ምን አማረሽ ሳይላት አሁን ልክ ልትወልድ ከቤተሰቦቿ በሄደችበት ልትሄድ በተነሳችበት ሰዓት ምን ያስፈልግሻል? ምን ትፈልጊያለሽ? እስከምትወልጂ አብሬሽ መሆን እችላለሁ። በቃ እስከ ዛሬ ባረኩት ነገር ይቅርታ ምናምን ወዘተ። ይሄ ነገር እኮ ከልብ ካለቀሱ እምባ አይገድብም ይባላል። እና መጀመሪያ ነበረ አንተ ለሷ ይሄን ማለት የሚገባህና አሁን ግን ሁሉም ነገር ካለፈ በኋላ፣ ሁሉንም ነገር ከጨረሰች በኋላ ልክ ወደ ቤተሰቦቿ ልትሄድ በተነሳችበት ሰዓት እንደዛ የምትላትኝ ምን ለማለት ፈልገህ እንደሆነ ሁላችንም አልገባንም። ግን እሷ እውነት ለመናገር ቤተሰቦቿን ጥላ፣ ሁሉን ነገር ጥላ ትሆነኛለህ ብላ ወደ አንተ መጥታ ነበር። አንተም ደግሞ ያለውን ነገር አሳይተሃታል። ስለዚህ ያላት አማራጭ ወደ ቤተሰቦቿ መመለስ ነው። ከቤተሰቦቿ ስትሄድ ደግሞ ያልጠበቀችው ደስ የሚል ነገር ስታገኝ በጣም ደስ አላት። በጣም ለካ እንዲህ አይነት ህይወት አለ፣ ለካ እናት አባቶቼ ይወዱኛል፣ ለካ እህት ወንድሞቼ ይወዱኛል። እና እንኳን በቃ እንኳንም መጣሁ፣ 9 ወር ሙሉ ብቸኝነት ብቻዬን ብዙ ነገር ሳሳልፍ ማን አለኝ ብቻዬን ነኝ ስል ነበር። ለካ እናቴም አባቴም ከጎኔ ናቸው፣ ለካ ይወዱኛል፣ ለካ እነሱ አልተቀየሙኝም፣ በቃ ብዙ ነገር እያለች በጣም ደስ ብሏትኝ ቤተሰቦቿን በደስታ በፍቅር ነው የተቀበሏትኝ። አሁንም ደግሞ እንኳን ሌላ አንተኛ ማለኝ እስከ ሌሊቱ ስንት ሰዓት ነው በቃ እያወራን እየተጫወትን ሌሊቱን ሁላ ነው በቃ ላይ የመና በቃ በደስታ ማለት ነው። እና እንኳን ደስ አለሽ ከቤተሰቦችሽ ጋር በመሄድሽ። እውነት ለመናገር ሁላችንም ደስተኛ ነን። ቤተሰብ የፈለገ ነገር ቢሆን ጥሎ አይጥልም ልጁን። ጣት ጠነባይ ተብላ ቆርጠህ አይጣልም ይባላል። ጣት ቆሸሸ ተብላ ቆርጠህ አካል ነሽ ለቤተሰብ፣ አንቺ ለእናትሽ ለአባትሽ አካላቸው ነሽ እና አካላቸውን ደግሞ የፈለገ ነገር ቢሆን አካሉን አይጥልም ሰው። እና ግን ባዳ ወንድ ባል የሚባል ነገር የሆነ ነገር ሲመጣ ያው ሩታ ባለችበት ነገር እያያችሁ ከሆነ ጥሎ ነው የሚሄደው። እና እውነት ለመናገር አሁን ላይ የነሩታ ቪዲዮ፣ የነ አብርሽ ቪዲዮ፣ የነ ውብዬ፣ የነ ናሆም እውነት ለመናገር በእርግዝናቸው ወቅት አስባችሁታል? እንደዛ ደም እንባ እያስለቀሳችሁ ለኢትዮጵያውያኖች ትምህርት እያስተማራችሁ እንደሆነ አሳይታችሁናል። ትናንት ቲክቶክ ላይ አይታችሁ ከሆነ የሆነች እህታችን ባሏ የ2 ወር አራስ ናት። ግዴታ ለምን ይህን ሁሉ ምግብ ትበያለሽ? እያጠባሁ እኮ ነው። ይህን ማድረግ የለብሽም። ብታጠቢም ግዴታ እየቀነስሽ መብላት አለብሽ። ለምን እንደዚህ ትበያለሽ? ለምንድን ነው በብዙ የምትበይው? እያለ ሲያሳቅቃት የብዙ መነጋገሪያ ሆና እንደገና ይቅርታ ጠይቋት prank ነው ብሎ እናንተ የምታደርጉት የምትለቁት ቪዲዮ ሌሎችም እስኪ ሚስቴ ላይ ልሞክር እያሉ ይሄን ነገር እየሞከሩት ስለሆነ በቃ ወንዶቻችን እየተበላሹ ነው ያሉት ማለት ነው። አብዛኞቹ ወንዶች የእናንተን ቪዲዮ እያዩ እየተበላሹ ነው። ምንም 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 የለም። የአብርሽና የነናሆም ቪዲዮ ነው ኢትዮጵያውያኖችን ሊያበላሽ የተነሳው። ትልቁ ትንሹ በሙሉ የእነሱን ቪዲዮ ያያል። እስኪ እኔም ከሚስቴ ልሞክር እያለ ካሜራ ደቅኖ የሚስቱን ስሜትና የሚስቱን ልብ ይሰብራል ማለት ነው። አስባችሁታል? አራስ ሁናችሁ ወልዳችሁ ከቤት ተቀምጣችሁ ለምን ይኸው ሁሉ ምግብ ትበያለሽ? አንድ ሳሞሌ እና ሻሂ በጣገቧ ተቀምጦ ለመቀነስ አለብሽ እያለ ሲያሳቅቃት አይተናል። ሁላችሁም አይታችሁ ከሆነ ያን ቪዲዮ ማለት ነው። እና ይሄ የማን ውጤት ነው? የእነሱ ውጤት ነው። የእነ አብርሽና የነ ናሆም ውጤት ነው። እነሱ በሚለቁት ቪዲዮ በሙሉ እያየ ሁሉም ሰው እያየ ስለሆነ ካሜራውን ደቅኖ እስኪ እኔ ሚስቴ ልሞክር ይላል። ሚስቲቱ ተሰባብራ ያላየውን ያልሰማየውን ከዚህ በፊት ያልነበረውን ነገር ሁሉ ስታይ ሚስቲቱ ውስጧ ተሰባብሮ ይኸው እንደነሱ የእነሱ ውጤት የብዙ ኢትዮጵያውያኖችን ትዳር እየበተነ እንዳለ፣ ጥሩ ነገር ብታስተምሩ፣ ጥሩ ነገር post ብታደርጉ ሁሉም ከሚስቱ ከቤቱ ላይ ይሰራ ነበር በፍቅር ማለት ነው። አሁን ግን እናንተ መጥፎ ነገር ስለሆነ post የምታደርጉት እናንተ ከዛ መለቀቁን እንጂ ያ ቪዲዮ ሄዶ ሌላ ሰው እንደሚጠቀምበት አታውቁም። በደንብ ነው የሚጠቀምበት ሰው፣ በደንብ ነው የሚያየው፣ በደንብ ነው እስኪ እኔም ልሞክር ይሄ ነገር የኔ ሚስትስ ምን ትላለች ብሎ እንዲያስብ ታደርጉታላችሁ። ስለዚህ ሚስት ባረገዘችና በወለደችበት ሰዓት ግዴታ ነው መንከባከብ፣ ግዴታ ነው መብላት መጠጣት። እና ጦሟን ትደርልህ እና ሳትበላ ታጥባልህ። ሚስት ባረገዘች ሰዓት ምን ያምርሻል፣ ምን ትፈልጊያለሽ ብላችሁ እየተንከባከባችሁ ቪዲዮ post ብታደርጉ ያ በየቤቱ የእናንተን ቪዲዮ የሚያየው በሙሉ ከቤት ያረገዘች የወለደች ትኖራለች። እነሱም የእናንተን ቪዲዮ አይተው ሊንከባከቡ ይችላሉ። እና የነ ሩታ ደግሞ አሁን ወደ ቤተሰቦቿ ስለተመለሰ እውነት ለመናገር ደስ ይላል። ሁላችንም ደስ ብሎናል። ግን ይሄ ትምህርት ቢያቆም ቢቀርባችሁ በጣም ኢትዮጵያውያኖችን ያስቀየመ ቪዲዮ ነው የትናንትናው ቪዲዮ።
እና ይሄ ደግሞ የእነ አብርሽ ውጤት እንደሆነ ሁላችሁም ልታውቁት ይገባል። ሁላችሁም ማወቅ አለባችሁ። ይሄ የእነ አብርሽ ውጤት ነው። ምንም እንዳታስቡ እውነት እንዴ መንከባከብ እያለበትኝ ከሌላ ሴት እየተሰቀለ፣ ከሌላ ሴት እየተጠመጠመ፣ እየተሳመ ሲመጣ አርግዘሽ የእሱን ልጅ ተሸክመሽ እንደገና እሱ እንደዚህ ሲያደርግ ከባድ ነው እና ተማሩበት guys።